ትናንትና ኤሪክ ቴንሃግ ከስካይ ስፖርት ጋር ባረገው interview ጋሪ ኔቪል ነበረ interview ሲያደርገው የነበረው እና ቴንሃግ ስለ ብዙ ነገሮች መልስ ሰጥቷል። በተለይ በቴንሃግ ላይ ስለሚነሱ ጥያቄዎች በሙሉ መልስ ሰጥቷል። ትናንትና ጋሪ ኔቪል የሁሉም የማንቸስተር ዩናይትድ ደጋፊዎችና እንዲሁም ደግሞ በእንግሊዝ ሚዲያ ላይ የሚተቹ ሰዎች የቴንሃግን የአጨዋወት style ምን እንደሆነ ጋሪ ኔቪል ጠይቆታል። ወይም ደግሞ ቴንሃግ በአያክስ የሚታወቅበትን የአጨዋወት style ለምን በማንቸስተር ዩናይትድ መተግበር እንዳልቻለ ጋሪ ኔቪል ጠይቆት ነበር። ቴንሃግ እንደተናገረው ከሆነ በባለፈው ክረምት ማንቸስተር ዩናይትድን ወደ ቀጣዩ step ለማሻገር ምርጡን በእግሩ መጫወት የሚችለውን ግብ ጠባቂ አስፈርመናል ብሏል። እንዲሁም ደግሞ በጣም dynamic የሆነውን 10 ቁጥርም 8 ቁጥርም ሆኖ መጫወት የሚችለውን ሜሰን ማውንትን አምጥተን ነበር። እንደምታውቁት ሜሰን ማውንት አመቱን ሙሉ ተጎድቶ ነበር ብሏል። እንዲሁም ደግሞ በጣም ትልቅ potential ያለውን ወጣት አጥቂ አምጥተን ነበር ሲል ኤሪክ ቴንሃግ ተናግሯል ማለት ነው። እና በክረምት ላይ ባመጣናቸው ተጫዋቾች confident ነበርን ብሏል። ነገር ግን እንደምታውቁት back four ኡ ላይ ማለትም የተከላካይ ክፍላችን ላይ ትልቅ ጉዳት ደርሶብን ነበር ብሏል። እና እንደዚህ አይነት ጉዳቶች ሲደርሱ እኛ የፈለግነውን pattern ሜዳ ላይ መተግበር እንቸገራለን ሲል ቴንሃግ ተናግሯል። ቴንሃግ አክሎም በዚህ ዓመት 47 ጨዋታዎችን ተጫውተናል። በእነዚህ በ47 ጨዋታዎች ላይ 30 ጊዜ back four ኣችንን ወይም ደግሞ የኋላ ተከላካይ ክፍላችንን ቀያይረን ነው የገባነው ሲል ቴንሃግ ተናግሯል ማለት ነው። 30 ጊዜ back four ኣችንን የኋላ ተከላካይ ክፍላችንን የምንቀያይር ከሆነ በአጨዋወት style ኣችን ላይ ትልቅ የሆነ ክፍተት እንደሚኖር ግልጽ ነው ሲል እንዲሁ ተናግሯል። እንዲሁ ቴንሃግ አክሎም እንደምታውቁት አጨዋወት style ኣችንን ለዋናው team ብቻ ሳይሆን ለማንቸስተር ዩናይትድ ከ21 ዓመት በታችና ከ18 ዓመት በታችም እንዲተገበር አድርገን ነበር ሲል ቴንሃግ ተናግሯል። እና በዚህ ምክንያት የማንቸስተር ዩናይትድ የወጣት ቡድን የ FA Youth Cup ን ማንሳቱ ይታወቃል። በተለይ የማንቸስተር ዩናይትድ ከ18 ዓመት በታች FA Youth Cup ወይም ደግሞ በ FA የወጣቶች የፕሪሚየር ሊግ ደረጃን አንደኛ በመውጣት ሊጉን አሸንፏል። በጣም በሰፊ የነጥብ ልዩነትና የፕሪሚየር ሊጉ ቻምፒዮን ሆኗል እና ቴንሃግ ይህንን የኛ ውጤት ነው በማለት ይህንንም አንስቶ ተናግሯል። ዛሬ ከስፔን ሚዲያዎች በወጣ መረጃ መሰረት ባርሰሎናዎች የማንቸስተር ዩናይትዱን አምበል ብሩኖ ፈርናንዴዝን ወደ ካምፕ ኑ ለማምጣት ትልቅ ፍላጎት እንዳላቸው እየተነገረ ይገኛል። በተለይ ዣቪ የብሩኖ ፈርናንዴዝ አድናቂ እንደሆነና ብሩኖ ፈርናንዴዝን በክረምቱ የዝውውር መስኮት ወደ ባርሰሎና በማምጣት ክለቡን ማጠናከር እንደሚፈልግ ኤል ናሲዮናል የተባለው የስፔን የመገናኛ ብዙኃን እየዘገበው ይገኛል። በዚህ መሰረት ባርሰሎና ብሩኖ ፈርናንዴዝን በክረምት የዝውውር መስኮት ወደ ካምፕ ኑ ለማምጣት ምን ያህል cost ሊያደርግ እንደሚችል ለማወቅ የመጀመሪያውን contact ባርሰሎና መፍጠሩን ኤል ናሲዮናል እየዘገበ ይገኛል ማለት ነው። ማንቸስተር ዩናይትድም ብሩኖ ፈርናንዴዝን ለመልቀቅ ፍላጎት እንዳላቸው እንዲሁ መረጃው ተናግሯል። በተለይ ማንቸስተር ዩናይትድ ብሩኖ ፈርናንዴዝን ለባርሴሎና በመልቀቅ በምትኩ ደግሞ ፍራንኪ ዲዮንግን ወደ ኦልድትራፎርድ ማምጣት እንደሚፈልጉ መረጃው አያይዞ ተናግሯል። እንደሚታወቀው ማንቸስተር ዩናይትድ ፍራንኪ ዲዮንግን በግልጽ እንደሚፈልገው ይታወቃል። በተለይ ባለፈው ክረምት ላይ ማንቸስተር ዩናይትድ ፍራንኪ ዲዮንግን ወደ ማንቸስተር ዩናይትድ ለማምጣት ከባርሴሎና ጋር በዝውውር ሂሳብ ዙሪያ መስማማቱ ይታወቃል እና ፍራንኪ ዲዮንግ ነው ይህንን ዝውውር ውድቅ ያደረገው ማለት ነው። ነገር ግን በዚህ ክረምት ባርሰሎናም ካለበት የ financial ችግር አንጻር ፍራንኪ ዲዮንግን ለዝውውር ማቅረቡ ይታወቃልና ምናልባትም ማንቸስተር ዩናይትድ እና ባርሰሎና በሁለቱ ተጫዋቾች ዙሪያ ሊነጋገሩ እንደሚችሉ መረጃው አስነብቧል ማለት ነው። ሌላኛው መረጃ ዛሬ ጠዋት ከጀርመን ሚዲያዎች በወጡት መረጃ መሰረት ባየር ሙኒኮች የማንቸስተር ዩናይትዱን አሰልጣኝ ኤሪክ ቴንሃግን ለማምጣት በውስጥ በኩል እየተነጋገሩ እንደሆነ ክርስቲያን ፋልክ ይዞት ወጥቷል። ይህንን መረጃ የባየር ሙኒክ ባለስልጣናት ኤሪክ ቴንሃግን ወደ አሊያንስ አሬና ለማምጣት ውስጥ ለውስጥ እንደተወያዩ ክርስቲያን ፋልክ ዘግቧል። ነገር ግን በውስጥ በኩል ከመነጋገር ውጪ ምንም አይነት contact ከቴንሃግ ጋር እንዳላደረጉ እንዲሁ መረጃው አስነብቧል ማለት ነው። እንዲሁ ክርስቲያን ፋልክ ስለ ቶማስ ቱሄልም እንዲሁ ተናግሯል። ቶማስ ቱሄል ወደ ማንቸስተር ዩናይትድ መምጣት እንደሚፈልግ እንዲሁ ተናግሯል። ነገር ግን ቶማስ ቱሄል ባየር ሙኒክ ከሪያል ማድሪድ ጋር ከሚያደርገው ከ semi final ጨዋታ በፊት ምንም አይነት ንግግር ከማንቸስተር ዩናይትድ ጋር ማድረግ እንደማይፈልግ እንዲሁ አያይዞ ተናግሯል። ሌላኛው መረጃ ከሜሰን ግሪንውድ ጋር የተያያዘ መረጃ ነው። እንደሚታወቀው ሜሰን ግሪንውድ በሄታፌ በውሰት እየተጫወተ ይገኛል እና በሄታፌ ጥሩ እንቅስቃሴ እያደረገ ይገኛል። በዚህ ምክንያት ሜሰን ግሪንውድ በ2023/24 የላሊጋ Team of the Season ላይ እጩ ሆኖ መቅረቡን እየተነገረ ይገኛል ማለት ነው።